ኢትዮጵያ የባህር በር የሌላት ሀገር ብትሆንም ወጪና ገቢ ንግዷን ለማሳለጥ ለበርካታ ዓመታት የጅቡቲ ወደብን ስትጠቀም ቆይታለች። አሁንም ድረስ የባህር መተላለፊያ ሆኖ የሚያገለግለው የጅቡቲ ወደብ የሀገሪቱን ወጪና ገቢ 95% የሚሸፍንም ነው።
ለአምራች ኢንዱስትሪው ግብአት የሚሆን ጥሬ ዕቃ በዚህ ነው የሚገባው። ለአርሶ አደሮቻችን የሚሆን የአፈር ማዳበሪያ በዚህ ነው የሚገባው። በዚህ ወደብ ነው በዋናነት የምንገለገለው። እዚህ ጋር መጓተት፣ የአሰራር አለመቀላጠፍ ከገጠመ እዛ የሀገራችን ኢኮኖሚ ላይ ትልቅ እንድምታ አለው። So የሀገራችንን ለኢንቨስትመንት የውጭ ኢንቨስትመንት መሳብ ተወዳዳሪነት የዛኑ ያህል ይጎዳል። ሁለተኛ ወደ ውጭም የምንልከው ምርቶቻችን በዚህ ጋር ነው የምንልከው። እዛም ላይም አገልግሎቱ የወደብ አገልግሎቱ የሚጓተት ከሆነ፣ ቀልጣፋ የማይሆን ከሆነ፣ ሎጂስቲክሱ ቀልጣፋ የማይሆን ከሆነ የዛን ያህል የምርቶቻችንን የውጭ ገበያ ሄዶ መወዳደር ላይ አሉታዊ ተጽዕኖ አለው።
የሀገሪቱን ወጪ ገቢ በትልቁ የሚያሳልጠው የጅቡቲ ወደብ በሎጂስቲክስ ዘርፉ ሌሎች የወደብ አገልግሎቶች የደረሱበት ደረጃ ደርሷል ለማለት ያስቸግራል። በዚህም ሀገራቱ አገልግሎቱን ለማቀላጠፍና የተሻለ ለማድረግ ያስችል ዘንድ በተለያየ ጊዜ ውይይቶችን በማድረግ የጋራ የሆነ የኮሪደር አስተዳደር ባለስልጣን ለማቋቋም ከስምምነት ደርሰዋል።
ወጪ ገቢ ንግዱን፣ የሎጂስቲክሱን፣ በሁለቱ ሀገራት መካከል የሚካሄደውን ንግድ በተቀላጠፈና ውጤታማ በሆነ መንገድ ለመምላት የጋራ የኮሪደር ማኔጅመንት ባለስልጣን እናቋቁም የሚል መስማማት ነበረ ከዚህ በፊት ባደረግናቸው ስብሰባዎች።
ይህ ስምምነት ዘርፉን ለማዘመንም ሆነ የወደብ አገልግሎቱን ለማቀላጠፍ ወሳኝነት ያለው ቢሆንም ተፈጻሚ ሆኖ ወደ አገልግሎት ግን እስካሁን አልገባም። በተለይም በጅቡቲ በኩል ያላለቁ ስራዎች በመኖራቸው ምክንያት አሁንም የኮሪደር አስተዳደር ባለስልጣን ለማቋቋም ውይይቶች መደረጋቸውን ቀጥሏል።
2 years ago between Djibouti and Ethiopia,
ከ2 ዓመት በፊት የኮሪደር አስተዳደር ባለስልጣን ለማቋቋም በሁለቱ ሀገራት መካከል የመግባቢያ ስምምነት ተፈርሟል። የዚህ የመግባቢያ ስምምነት ዋና ዓላማም የሚያስፈልገውን የቴክኒክ፣ የሰው ኃይልና ፋይናንስ እንዲሁም የወደፊት የባለስልጣኑ ዋና መቀመጫን የሚወስን የቴክኒክ ኮሚቴ ለማቋቋም ነው። አሁን የሚደረጉ ውይይቶች ይህን አጀንዳ እውን ለማድረግ እንዲያስችል ነው።
development partners was to push this agenda between the two countries.
የጋራ የኮሪደር አስተዳደር ባለስልጣን መቋቋሙ በተለያየ መልኩ የሚሰሩ ስራዎችን ሀገራቱን ወክሎ በመስራት የወደብ አገልግሎቱን፣ የትራንስፖርቱን ብሎም አጠቃላይ አገልግሎቱን ቀልጣፋ እንዲሆን ለማድረግ እንዲያግዝም ነው።
The two countries have through the bilateral mechanism.
ሁለቱ ሀገራት ለበርካታ ዓመታት በሎጂስቲክ፣ በንግድ ብሎም በሌሎች አገልግሎቶች ላይ የሚገጥሟቸውን ችግሮች የሚፈቱበት የሁለትዮሽ ኮሚሽን እንዳላቸው መዘንጋት የለበትም። ነገር ግን አሁን ወደ ሌላ ምዕራፍ እየተሻገርን ነው። በቀጠናዊ ትስስር ንግዱን በማሳለጥና የኮሪደሩን አገልግሎት በተመለከተ የጋራ የሆነ ግብ አለ። ወደባችን በሁሉም ዘርፍ በምስራቅ አፍሪካ እንዲሁም በአፍሪካ ተወዳዳሪ እንዲሆን እንፈልጋለን።
Especially when it comes to Horn of Africa, East Africa and Africa.
ሁለቱ ሀገራት በንግድ ያላቸውን ትስስር ብሎም በወደብ አገልግሎት ዙሪያ ያሉትን ችግሮች በመፍታት ከሌሎች ጋር ተወዳዳሪ መሆን የሚችልበትን ሁኔታ ለመፍጠር የባለስልጣኑ መቋቋም አስፈላጊ መሆኑም ታምኖበታል። ለዚህም የተለያዩ ስራዎችም እየተሰሩ ነው። ከቀናት በፊትም የሁለቱ ሀገራት የዘርፉ አካላት በጅቡቲ ተገናኝተው ውይይት በማድረግ አንድ ስምምነት ላይ ደርሰዋል።
መጨረሻ ስምምነት ላይ የደረስነው ምንድን ነው? ይሄ ስምምነቱን ለመፈራረም ያልታዩ ነገሮች ካሉ በሁለቱም ወገን ታይተው አዲስ አበባ ላይ በአንድ ወር ጊዜ ውስጥ ተመሳሳይ ስብሰባ አድርገን ይህን ነገር ለመጨረስ ተስማምተናል። ለዚህም ይሁን ደግሞ ከልማት አጋሮች የገንዘብ ድጋፍ አግኝተናል። ኮሪደር አስተዳደሩ መቋቋም በጣም ጥቅም ስላለው ትኩረት ሰጥተን እየሰራንበት ነው ያለው።